ባለፈው ክፍል ተመልክተን እንዳቆምነው አምስት ምርጥ የእግር ኳስ ተጫዋቾችን አሳይቻችሁ ነበረ። በዛሬው ቪዲዮ ደግሞ ከባለፈው ክፍል የቀጠለው ልናሳያችሁ መጥተናል። ለቻናሉ አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳይረሱ፣ እንዲሁም ቪዲዮን like በማድረግ ጀምሩት። ስድስተኛ፣ ፍራንቺስኮ ቶቲ። 101.6 ሚሊዮን ዶላር ሀብት ያለው ያ ዘላለማዊ የሮማ ካፒቴን ያደርገዋል። ፍራንቺስኮ ቶቲ ምንም እንኳን ጡረታ ቢወጣም በጣሊያን ታሪክ ውስጥ በጣም አስፈላጊ የሆኑ የእግር ኳስ ተጫዋቾች አንዱ ነው። በእግር ኳስ ሕይወቱ ሙሉ ለሙሉ ተመሳሳይ ዩኒፎርም ታማኝ ሆኖ በመቆየቱ በሚሊዮን የሚቆጠሩ ገንዘቦችንም አከማችቷል። ለቡድኑ በጣም ታማኝ ነበረ። እናም ምንም እንኳን ይህ ደረጃ ላይ ካሉት የመጀመሪያ ደረጃ ውስጥ አንዱ ሊሆን ይችላል፣ ሁል ጊዜ ጥሩ ደሞዝ ይሰጠው ነበረ። በዓለም ላይ ከፍተኛ የሚከፈላቸው የእግር ኳስ ተጫዋቾች አንዱ ተደርጎ ይቆጠር ነበረ። እንደ ኒክ ዲያጎራ፣ ፔፕሲኮ እና ስፖርት ፕሮ ያሉ ኩባንያዎችንም ታዋቂ ምርቶችንም ስፖንሰርም ተደርጓል። በቴሌቪዥን ስራዎች ሰርቷል። በጣም ታዋቂ ሰው ነው። አምስተኛም፣ ጋሬዝ ቤል። አወዛጋቢው አጥቂ ጋሬዝ ቤል ሀብቱን እንዴት እንደሚያሳድግ ያውቅ ነበረ። እናም ምስጋና ዛሬ ለሪያል ማድሪድ 125 ሚሊዮን ዶላር ሀብት አከማችቷል። በአንጻሩ ይህ ተጫዋች በፈረመው የሚሊዮነር ኮንትራትም ገቢ አግኝቷል። ከስፖንሰሮቹ መካከልም እንደ ኒሳን ወይም የእግር መቆለፊያ ያሉ ጠቃሚ ብራንዶች ናቸው። ምንም እንኳን አሁን የዋነኛ የማስታወቂያ ዘመቻ አንዱ አካል ቢሆንም እሱ በእርግጠኝነት የራሱን መለያ እንዴት እንደሚያወዛግብ ያውቃል። ይህ ብቻ አይደለም። የእግር ኳስ ኮከብ ንግዶች ላይም ኢንቨስት አድርጓል። እናም የግል ጉዳዮቹን ለማስተዳደር የተገደበ የራሱን ኩባንያ ፈጠረ። የጎልፍ ኮርስ ያለው መኖሪያ ቤትና እንደ ጋራዥና የሱፐርማርኬቶችንም ያጠቃልል ነበረ። እንደ ፌራሪና እንደ ማርቼዲስ ያሉ ታዋቂ መኪኖችም አሉት። ቤንዝ፣ ላምቦርጊኒና ኦዲ ብቻ አይደለም ያሉት፣ ለረዥም ርቀት ጉዞዎችም ጀት አለው። አራተኛም፣ አሌክሳንደር ፓቶ። አሌክሳንደር ሮድሪዝ ዲያ ሲልቫ ወይም ፓቶ ከዓለማችን ላይ ከፍተኛ ክፍያ ከሚደረግላቸው የእግር ኳስ ተጫዋቾች አንዱ ነው። እሱም መደገፍና ለማጽደቅ 145 ሚሊዮን ዶላር የሚያወጣ ግዙፍ ሀብት አለው። አብዛኛው ሀብቱ የተገኘው ከቻይና ቲጂያን ጓንጂን ቡድን ጋር ባደረገው ቆይታ ነው። ለሶስት የውድድር ዘመንም 20 ሚሊዮን ዶላር የሚጠጋ ደሞዝም ተቀብሏል። ነገር ግን ከሁሉም በላይ ይህ ብሔራዊ አጥቂ በአክሲዮን ሪል ስቴት ላይ ኢንቨስት በማድረግ ገንዘቡን እንዴት እንደሚቆጣጠርም ያውቃል። እናም የአሌክሳንደር ፓቶ ማባበያ አሌክሳንድሪ የሚባል የልብስ መስመር ስለሆነ ትርፍ ነገር ማውራት ከጀመርን ሌላ ታሪክ ውስጥ ነው የምንገባው። ዋይን ሩኒ በድል በአጠቃላይ 145 ሚሊዮን ዶላር የተጣራ ሀብት ያለው ሲሆን ጡረታ ቢወጣም እየሰበሰበ ይቀጥላል። ህንፃው የሞርሴን መኖሪያ ቤት ተብሎ የሚጠራ ግዙፍ መኖሪያ ቤት ሲሆን የፊልም ቲያትር፣ ጂም እና ሙቅ ገንዳን ያካትታሉ። ሶስተኛ፣ ዴቭ ዌሌን። ምንም እንኳን ለብዙ ዓመታት እግር ኳስን ቢጫወትም በንግድ ስራ ላይ ለማተኮር ምናልባት የእሱ ምርጥ ውሳኔ ሊሆን ይችላል። 220 ሚሊዮን የተጣራ ሀብት ያካተተ ሲሆን ይህንም ያረገው ለሱፐርማርኬት ሼን ዊላንድ የቅናሽ መደብሮችን የመጀመሪያ ስራ አድርጎ ስለከፈተና ስለሸጠ ነው። ቢሆንም በመጨረሻ ቢሸጣቸውም ይህ በዩናይትድ ኪንግደም ግንባር ቀደም የስፖርት እቃዎች መሸጫ ሱቆች ውስጥ አንዱን እንዲያገኝ አስችሎታል። እሱ በ financial ሚሊዮን የሚቆጠር ገንዘብም አግኝቷል። በአሁኑ ጊዜ የዊጋን የእግር ኳስ ክለብን የቡድኑ መኖሪያ ቤቱ ስታዲየም በጥሩ ሁኔታ ተሰርቶ ምቹ ሆነውለታል። ሁለተኛም፣ ሊዮኔል ሜሲ። በእግር ኳስ ታሪክ ውስጥ ታላቅ ፊናና የባላንዶር አሸናፊ ነው። ቀድሞውንም የእሱን 400 እየጠበቁ ነበረ። ምንም እንኳን እሱ በዓለም ላይ ካሉ የእግር ኳስ ተጫዋቾች ምርጥ ተጫዋቾች አንዱ ቢሆንም የ10 ቁጥር ብቸኛው ኢኮኖሚ ገቢ አይደለም። ሜሲ ከሀብታሞች መካከል አንዱ ያደረገው ነገር ቢኖር በሚሊዮን የሚቆጠር ዶላር የህይወት ዘመን ስምምነቶችን የተፈራረመባቸው ስፖንሰሮች ናቸው። አዲዳስ ወይም ካቴሮዴ እናም ህዋዊ ማስተርካርድ፣ በተጨማሪም የቱርክ አየር መንገድንም ያጠቃልላሉ። የእሱን አነሳሽነት አሳይቷል። ነገር ግን በይበልጥ እነዚህ የኢኮኖሚ ገቢዎች ያለ እፍረት በንብረት ላይ ንግዶች ላይ ኢንቨስት እንዲያደርግ አስችሎታል። ጥቂቶቹን ለመጥቀስም የአርጀንቲና ኮከብ በአሁኑ ጊዜ የሆቴሎች ህንፃዎች ባለቤትና ሌላው ቀርቶ የራሱ የሆነ የልብስ ብራንድም አለው። በዚህ ቪዲዮ የመጀመሪያ ቦታ አሸናፊ ብዬ ገምታለሁ።
ቀድሞውንም ጠርጥሬያለሁ። ቁጥር 1 ብለን በዚህ ቪዲዮ የምናሳያችሁ ክርስቲያኖ ሮናልዶን ነው። የጎል ማግቢያ ማሽን ብቻ ሳይሆን ገንዘብ ሰሪም ነው። 450 ሚሊዮን ዶላር የተጣራ ከፍተኛ ገቢ ያለው ሲሆን በእግር ኳስ ተጫዋችም ሆኗል። CR7 ህልሙን ማሳካትም ችሏል። እናም አሁን የእሱን ቀናትን ከፈለገም ሳምንታትን በቅንጦት እና በታላቅ በአመቱ መኪኖችን እና በጄቶች ወይም በመኖሪያ ቤቶች በትላልቅ ንብረቶች ተከቦ ሁሉንም ከፈለገ ቅዳሜና እሁድን በትራምፕ ማማ አፓርታማ ውስጥ ሊያሳልፍ ይችላል። እንደ አርመኒ፣ ካልቪን ክሊን ወይም እንደ ናይኪ ካሉ ብራንዶች ጋር ለተፈራረማቸው የሚሊዮን ዶላር ስምምነቶች ምስጋና ይግባው። ግን የማንቸስተር ዩናይትድ ኮከብ ሀብቱን የበለጠ እንዲያሳድግ በሚያደርጉ ንግዶች ላይ ኢንቨስት ማድረጉ ብቻ ሳይሆን የልብስ መለዋወጫ መስመሮች፣ ሽቶና ጂሞች ላይም በ CR7 brand ይካተታሉ። ነገር ግን ሮናልዶ ሊደርስበት የማይችል ነው ብለው ካሰቡ ለአሁኑ አልተዋጠሎትም። የቀድሞ የእግር ኳስ ተጫዋች ዴቪድ ቤካም 450 ሚሊዮን ዶላር ሀብት ያለው የቢዝነስ ችሎታው ታዋቂ ሰው አድርጎታል። የባንክ ሂሳቡ ማደጉን እንዲቀጥልም አስችሎታል። እናንተስ ጥሩ የእግር ኳስ ተጫዋች መሆን ከፈለጋችሁ ምን ያህል ቁጠባ አካውንታችሁ ውስጥ አለ? ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በቀጣይ በምን አይነት ቪዲዮ እንመለስ? ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። እስከዛው ይቺን ቪዲዮ 120 like አስገቧት።